በህልሞቻችሁ ብዙ ጊዜ የሚያስፈሩና የሚያስጠሉ ደግሞም በልባችሁ በጣም እንድታዝኑ የሚያደርጓችሁ የምታዩ ሰዎች አላችሁ። በህልሞቻችሁ በጣም የሚያስፈሩ ደግሞም የሚያሳዝኑ ነገር ደጋግማችሁ የምታዩ ሰዎች እያሳደዷችሁ or በህልማችሁ የማትፈልጉትን አይነት ህልም፣ የማትፈልጉት ለሰዎች እንኳን ለመንገር የሚሰቀጥጥ ህልም የምታዩ ሰዎች በደንብ ስሙ። መንፈሳዊ ዓለም ላይ የሌለ ነገር ወደዚህ ምድር አይመጣም፣ ወይም መንፈሳዊ ዓለም ላይ የሌለ ነገር እናንተ ጋር ሊመጣ አይችልም። ስለዚህ ህልም በሶስት አይነት መንገድ ይታያል፣ ወይም ህልም በሶስት አይነት መንገድ ወደ ሰዎች ይመጣል። የመጀመሪያ ሰው ከድካሙ የተነሳ ህልም ሲያይ፣ ሁለተኛ ሰው ከእግዚአብሔር ህልምን ያያል። ሶስተኛው ደግሞ ብለን ልናስቀምጠው የምንችለው ከጨለማው ዓለም የሚወረወር attack ነው። አያችሁ፣ ብዙ ጊዜ ሰዎች አጋንንት የሚያሳያቸውን ህልሞች ወይም አጋንንት የሚልካቸውን ፍላጻዎች፣ አጋንንት የሚልካቸውን attack ኦች በህልሞቻቸው ተቀብለው ብዙ ሰዎች ህይወታቸው ተበላሽቷል። At the same time ደግሞ በህልማቸው ከእግዚአብሔር በሰሙት ነገር successful ሆነዋል። ለምሳሌ ያክል ማርያምና ዮሴፍን ብናነሳ ማርያምና ዮሴፍ የሰሙት የነበረው ያ በህልማቸው የሰሙት ያ ድምፅ ከዛ ከሞት ከወጣው ከሞት አዋጅ ከዛ ሁሉ ህፃናት ራሄል ስለ ልጆቿ ስላነባች ከዛ ሁሉ ህፃናት እንባ እንዲተርፉ ሆነዋል። ወይም ጌታ ኢየሱስ ወደ ግብፅ በሚሰደድበት ሰዓት የተመሩት በህልማቸው ነው። አያችሁ፣ ህልም መንፈሳዊ ነው። ህልም የእግዚአብሔር መሳሪያ ነው። ህልም እግዚአብሔር የሚናገርበት ነው። እሱ ብቻ አይደለም። ብዙ ሰዎች ለምንድን ነው የእግዚአብሔር ልጅ ሆኜ፣ ለምንድን ነው እግዚአብሔር እንደሚወደኝ እሱን መከተል ጀምሬ እንደዚህ የሚያስፈሩ የሚያስጠሉ ህልሞች የማየው ብለው ያስባሉ። ይኸውላችሁ የመጀመሪያው ነገር ፍላጻው ከአጋንንት ይላክ እንጂ፣ ፍላጻው ከአጋንንት ወደ እናንተ ይወርወር እንጂ እንድታዩት የፈቀደላችሁ እግዚአብሔር ነው። ወይም አይናችሁ ተከፍቶ በህልማችሁ ሲከናወን የነበረውን ያንን ክፉ ህልም እንድታስተውሉ ያደረጋችሁ እግዚአብሔር ነው። አያችሁ፣ የመጀመሪያው ያያችሁት መልካም ህልም ከሆነ ጸልያችሁ በዛ ህልም ላይ ከእግዚአብሔር ዘንድ የሚመጣውን ነገር እንድትቀበሉ፣ ሁለተኛ በጨለማው ዓለም ላይ እንድታዩ እግዚአብሔር የሚፈቅድላችሁ ወይም ያንን ህልም እንድታዩት የሚያደርጋችሁ ለምንድን ነው? ፍላጻው የእግዚአብሔር ነው እያልኩ አይደለም። ፍላጻው የጨለማ ነው። ነገር ግን ህልሙን እንድታዩ አይናችሁን የከፈተው እግዚአብሔር ነው። ያ የተወረወረውን ህልም፣ ያ ከጨለማው ዓለም የተወረወረባችሁን ህልም እንድታዩት ያደረገው እግዚአብሔር ነው። ለምን ካላችሁኝ የመጀመሪያ ተቃውማችሁ እንድትጸልዩ፣ ሁለተኛ እግዚአብሔር አይኖቻችሁን እንደከፈተ እግዚአብሔር እያወራችሁ ነው። ለምሳሌ ያክል ብዙ ሰዎች ውሻ ሲነክሳቸው ሊያዩ ይችላሉ። ያ ውሻ ሲነክሳቸው እነዛ ያዩ ሰዎች ለምን ይሄንን ህልም አየው ብለው በልባቸው ሊያዝኑ ይችላሉ፣ ወይም በልባቸው ሊሰማቸው ሀዘን ሊሰማቸው ይችላል። ነገር ግን መንፈሳዊ ዓለም ምን እንደሚፈልግ ልንገራችሁ። ያንን ፍላጻውን የላከው demon ነው። ምክንያቱም መጽሐፍ ቅዱስ ላይ ውሻ ሲነክሳችሁ ወይም ውሻ ከነከሳችሁ በኋላ ያያችሁት ህልም በምን ይፈታል? ይህ ውሻ መጽሐፍ ቅዱስ ላይ ከውሾች ተጠበቁ ይላል የመጀመሪያ። ሁለተኛ መጽሐፍ ቅዱስ ላይ ደግሞ ውሻ ወደ ጥፋት ወይም ወደ ትፋቷ ትመለሳለች ይላል። That means ወደ ነበራችሁበት ወይም ከክርስቶስ ውጪ በፊት ስታረጉት ለነበረው ነገር እንድትገዙ ወይም በፊት ወደ ነበራችሁበት ህይወት እንድትመለሱ ይፈልጋል ማለት ነው demon እንዲህ አይነት ህልም ስታዩ። ስለዚህ በጣም ማስተዋል ያለባችሁ የመጀመሪያው ነገር እግዚአብሔር አይኖቻችሁን ከፍቶ ይህንን ነገር ካሳያችሁ immediately ወዲያው አጋንንትን ወደ ኋላ ሊመልሳችሁ ያለውን፣ ልክ ይሄ ምሳሌ ነው። ሌላውም ቢሆን በመጽሐፍ ቅዱስ ስለሚፈታ ህልም፣ እንደ እግዚአብሔር ቃል ስለሚፈታ ህልም ተቃውማችሁ ትጸልያላችሁ ማለት ነው። ወደ ኋላ ልትመልሰኝ ያለ የጨለማ ስራ፣ ወደ ኋላ ልትመልሰኝ ያለ የክፉ ኃይል በኢየሱስ ስም ልቀቅና ሂድ ትለዋለህ፣ ታዘዋለህ። እባብ የምታዩ ሰዎች በተንኮል ወይም የተንኮል ሐሳቦች እየተቀመሩላችሁ ነው ማለት ነው። እግዚአብሔር በህይወታችሁ ላይ ነፃ እንዲያወጣችሁ የምትፈልጉ ከሆነ ጸሎትና የእግዚአብሔር ቃልን አንለያይም። የእግዚአብሔር ቃል ላይ ስለ እባብ የተጻፈው ባህሪው ነው፣ character ኡ ነው። ስለዚህ እባብ ሲያሳድድሽ ወይም እባብ ሲነግርሽ ካየሽ something የሆነ የተቀመረ ተንኮል አለ ማለት ነው። በጌታ በኢየሱስ ስም ታፈርሸዋለሽ ማለት ነው። አያችሁ፣ ዛሬ እንድታስተውሉ የፈለግኩት አንድ ነገር ነው። የመጀመሪያው እግዚአብሔር አይኖቻችሁን ስለከፈተው ነው ይሄንን የክፉን ፍላጻ ህልም እየተደረገባችሁ ያለውን ነገር እንድታዩ የሚደረገው። ብዙ ጊዜ ልትጸልዩ ስትሉ ወይም መንፈሳዊ እድገታችሁ ሊመጣ ሲል ነው እንዲህ አይነት attack ኦች የሚኖሩት። ወይም መንፈሳዊ ነገራችሁ ሊግል ሲል፣ መንፈሳዊ ነገራችሁ ላይ ልታድጉ ስትሉ እንዲህ አይነት ፍላጻዎች ወይም እንዲህ አይነት attack ኦች ከጨለማው ዓለም ይወረወራሉ። እነዚህን ከጨለማው ዓለም የሚወረወሩትን attack ኦች ግን understand አድርጋችሁ ችላ እያላችሁ የምታልፉ ከሆነ በጣም ስህተት ነው ማለት ነው። ዛሬ ምን እንዲገባችሁ ትፈልጌ ነው ይህንን ማወራው። የመጀመሪያው ነገር በምታዩት ክፉ ህልም ወይም በሚለቀቁ ክፉ ህልሞች እግዚአብሔር አይኖቻችሁን ከፍቶ አሳይቶታል። ተቃውማችሁ ጸልዩ። ሁለተኛው እነዚህ የምታዩቸው ክፉ ህልሞች ወይም ያያችኋቸው ከዚህ በፊት ወደ ህይወታችሁ የመጡ የሚያስፈሩ ህልሞች፣ እነዚህ ህልሞች በህይወታችሁ ላይ መንፈሳዊ ደረጃችሁ አይቀንሱም። ወይም የነበራችሁበት መንፈሳዊ ግለት ከነበረ ያንን መንፈሳዊ ደረጃችሁን የወጣችሁበትን ወይም እግዚአብሔር የሚያውቃችሁን እውቀት ወይም በመንፈስ ቅዱስ ዓለም የእግዚአብሔር ልጅነታችሁን አይቀንስም። መንፈሳዊ ደረጃችሁን አይቀንስም። ልክ attack ሲደረጉ ሰዎች ብዙ ጊዜ ክርስቲያኖች መንፈሳዊ ነገራቸው የወረደ፣ መንፈሳዊ ነገራቸው ወደኋላ ያለ ይመስላቸዋል። No, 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 no። መንፈሳዊ ነገራችሁ አልወረደም። መንፈሳዊ ደረጃችሁም አልቀነሰም። ለምን ካላችሁኝ መንፈሳዊ ዓለም የሚፈልገው ከእናንተ አንድ ነገር ነው። እሱም ማንነታችሁን እንድታውቁ። ማንነታችሁን ካወቃችሁ በህልም የሚፈርስ አይደለም፣ በክፉ ሟርቶች የሚፈርስ አይደለም፣ በሰዎች ቋንቋ የሚፈርስ አይደለም፣ በጨለማው ዓለም የሚፈርስ አይደለም። ለዛ ነው ከእግዚአብሔር ካለ ከክርስቶስ ፍቅር ማንም ሊለያችሁ አይችልም። ያ ማለት እግዚአብሔር በክርስቶስ ስለወደዳችሁ በአብ ቀኝ አስቀምጧችኋል። ከመንፈሳዊ ደረጃችሁ ሊያወርዳችሁ አይችልም የምታዩት ክፉ ህልም። ስለዚህ በምታያቸው ክፉ ህልሞች demon የሚፈልገው በጣም ወሳኝ ነገር ልንገራችሁ፣ እንድታዝኑ፣ መጸለይ እንዳትችሉ፣ ማንበብ እንዳትችሉ፣ መንፈሳዊ ነገር እንዳታደርጉ፣ ወደ ቤተ ክርስቲያን እንዳትሄዱ፣ ከሰዎች ጋር ህብረት እንዳታደርጉ፣ ከቅዱሳን ጋር ህብረት እንዳታደርጉ። So አሁን የዛሬው መልእክቴን ባጭሩ ስዘጋው በህልሞቻችሁ ወይም በምታዩት ህልሞች ችላ አትበሉ። የምታዩትን ህልም serious ሆናችሁ ጸልዩ። ምክንያቱም በህልማቸው ምክንያት ከፍ ከፍ ያሉ አሉ። ለምሳሌ ዮሴፍ በእስር ቤት እያለ አንደኛው ሲሞት ሲያይ፣ አንደኛው ደግሞ at the same time ወደ ጠጅ አሳላፊነት፣ ወደ እግዚአብሔር presence ወይም ወደ ንጉሱ presence ሲገባ ታዩታላችሁ። አያችሁ፣ እግዚአብሔር ዛሬም በህልም ይናገራል። እግዚአብሔር ዛሬም በህልሞቻችሁ በህይወታችሁ ሊሆን ያለውን ነገር ይናገራል። እግዚአብሔር ዛሬም ህልማችሁን ችላ እንድትሉ አይፈልግም። ቅድም እንዳልኳችሁ ከድካማችሁ የተነሳ የምታዩት ህልምም እንድትጸልዩበት ይገባል። ከእግዚአብሔርንም የምታዩት ህልም እንድትጸልዩበት ይገባል። ከጨለማው ዓለምም የምታዩበትን ህልም እንድትጸልዩበት ይገባል። የጌታ ጸጋና ሰላም በጌታ በኢየሱስ ስም ይብዛላችሁ። ጸልይላችኋለሁ ዛሬ ማንኛውም የክፉ ኃይል፣ ማንኛውም የጨለማ ኃይል ከህልሞቻችሁ ላይ ዛሬ ይነቀል። ከህልሞቻችሁ ላይ ዛሬ ይነቀል። ከህልሞቻችሁ ላይ ዛሬ ይነቀል። በጌታ በኢየሱስ ስም ይነቀል። ከህልሞቻችሁ ላይ ይነሳ። ብርሃን ይሁን ለህልማችሁ፣ ብርሃን ይሁን ለሌሊታችሁ፣ ብርሃን ይሁን ለቀናችሁ። የእግዚአብሔር ቃል ቀኑም ሌሊቱም ያንተ ነው ይላል። So confess አድርጉ ይሄንን ቃል፣ ቀኑም ሌሊቱም ያንተ ነው የናዝሬቱ ኢየሱስ። እየጸለያችሁ ተኙ፣ እየጸለያችሁ ተነሱ፣ ተንበርክካችሁ ጀምሩ፣ ተንበርክካችሁ ጨርሱ። የጌታ ጸጋ ከመንፈሳችሁ ጋር ይሁን። እወዳችኋለሁ። ይህንን መልእክት share ማድረግ፣ comment ላይ ደግሞ በጌታ በኢየሱስ ስም ህልሜ ተፈውሷል እያላችሁ ጻፉ። የእግዚአብሔር ጸጋና ሰላም አሁንም አሁንም ደግሞ ይብዛላችሁ። እወዳችኋለሁ። ሻሎም።